الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. ለማይቆጠረው ኒዕማው አላህ ምስጋና ይድረሰው። ጠዋት ማታ ሌት ቀን ብናመሰግነው ውለታውን አናዳርሰውም። ከምናመሰግንባቸው ነገሮች ትልቁ ደግሞ የተኸለቅንለትን ዓላማ ዒባዳን ለማሳካት ተውፊቁን መስጠቱ ነው። ጥሪውን ለሁሉም ነው አላህ ያቀረበው። ተቀብለው ያከናወኑት ደግሞ ጥቂቶች ናቸው። የአላህ ምርጫ ነው። እሱም በቁርአኑ ሲናገር ثم أورثنا الكتاب الذين اصطفينا من عبادنا ይላል። ምርጫ ሲባል ግድ ለነብይነት መመረጥ ብቻ አይደለም። ለሙእሚንነት መመረጥ፣ ለጾም፣ ለሰላት፣ ለዘካ፣ ለሐጅ መመረጥ ትልቅ የአላህ ጸጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም إن الله يعطي الدنيا من يحب ومن لا يحب አሉ። አላህ ዱንያን ለሚወደውም ለማይወደውም ይሰጣል። ولا يعطي الدين إلا لمن يحب፣ ዲንን ግን ለሚወደው እንጂ አይሰጥም። በጎ ሽቶልህ ነው እሱ ፊት ደፋ ቀና እንድትል ያደረገ፣ ወደ እሱ ዙረህ እንድትለምን ያደረገው፣ እንድትሰግድ እንድትጾም ያደረገው በጎ ስለሻለህ ነው። ስለዚህ በጣም ሊደሰት ይገባል። ረመዳንንም ያህል ዒባዳ አከናውነን በረመዳን ውስጥ እንግዲህ ከዚህ በፊትም እንዳልኩት የአላህ ባሪያዎች የሽቅድምድም መስክ ውስጥ ገብተዋል። እንግዲህ እዚያ ላይ በትላዋው፣ በዚክሩ፣ በዱዓው፣ በሰላት ዐለ ነቢ፣ በሰደቃ፣ በኸይር ስራ የተሽቀዳደሙ ከፊሎቹ ፈጣን የሆኑና ቀድሞ ይሄዳሉ። ወሳቢቁነ ሳቢቁነ ኡላኢከ አልሙቀረቡን ይላል። ከፊሎቹ ደግሞ እንዲሁ መካከለኛ ናቸው። እነሱንም እድላቸው ክፉ አይደለም። ወአስሓቡ ልየሚን ማ አስሓቡ ልየሚን ፊ ሲድር መክዱድ ብሎ አስቀምጧቸዋል። ከፊሎቹ ደግሞ ተቃራኒ አቅጣጫ የሚሄዱ አሉ፣ ወደ ግራ የሚነዳቸው። ወአስሓቡ ሽማል ማ አስሓቡ ሽማል ፊ ሰሙም ወሐሚም። ዘወር ብለህ አንተ አስሓቡ ልየሚን ጋራ ቆመህ ራስህን ስታገኝ ደስ ሊልህ ይገባል። አልሐምዱሊላህ ይህን አሳክቶልን ረመዳኑን አስጾሞናል። ከረመዳን በኋላም ያደረግነው የዒድ ሰላት የምስጋና ሰላት ነው ፊ ኒሃየት ልመጣፍ። ምክንያቱም አላህ ስብሓነሁ ወተዓላ ስለ ረመዳን እየተናገረ መጨረሻ ምንድን ያለው? ወሊቱከብሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። አላህን በመራችሁ መልኩ እንድታልቁትና እንድታመሰግኑትም ይፈለጋል። ምስጋና ይግባህ ብለን እሱን ለማመስገን ነው አደባባይ ላይ ተሰባስበን የሰገድነው። ያ ሁሉ አማኝ አንድ ቃል እየተናገረ አላሁ አክበር፣ አንድ ቋንቋ ወደ አንድ አቅጣጫ አላሁ አክበር አልሐምዱሊላህ ረቢል ዓለሚን እያለ ወደ አላህ ዙሯል። እዚያ ውስጥ ራስን ማግኘት ትልቅ ስኬት ነው። የሚያፈናጥረው አለው አላህ። አላህ ኻቲማችንን ያሳምረው እንጂ። ይሄንን ምስጋና ስናደርስ አንዱ ዒባዳ ጨረስን እፎይ ተገላገል ነው ልንል ሳይሆን አልሐምዱሊላህ ይሄኛው ተሳክቷል ደግሞ ቀጣውን ልንል ነው። ዒባዳ የእድሜ ልክ ስራ ነው። ባይሆን መልኩ ይቀያየራል። መጠኑም አንዴ ጨመር አንዴ ቀነስ ይላል። ደካሞች ስለሆን አላህ እንዲህ ነው ያደረገው። ሁሌ አንድ አላህ አይሆንም። አንድ ሰሓቢ ሐንዘላ የሚባል እያለቀሰ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣ። ምን ነው አሉት። አይ ናፈቀ ሐንዘላ አላቸው። ሐንዘላ ሙናፊቅ ሆነ እኮ አላቸው። ምን ነው አሉት። እርስዎ ጋር ስንሆኑና የጀነትና የጀሃነምን ነገር ሲነግሩን ልክ እንደምናያቸው ሁነን ቀልባችን ልስልስ ይላል፣ ደህና እንሆናለን። ወጣ ብለን ቤተሰብ ጋር ስንቀላቀል ደግሞ ሌላ ዓለም እንገባለን። ጤነኛ ብንሆን ይሄ እንዲህ እንሆን ነበሩ ያላቸው። አይ ይሄማ አይደለም፣ እንደዚሁ ነው። ሳዓተን ወሳዓተን አሉ። ሳዓተን ሊረቢከ ወሳዓተን ሊነፍሲክ። ሰው እንደመሆነ ለራስህ ደግሞ ጁሙዓ ሰግዳችሁ ውጡ አለ። ኢዛ ቁድየት ሰላት ፈንተሽሩ ይላል። ለምን ሸቅል ማለት ነው። ወብተጉ ሚን ፈድሊላህ። መብላት ያስፈልግሃል፣ መጠጣት አለ፣ ልጅ አለ፣ ቤተሰብ አለ፣ ስራ ባይሆን ቀጣይ ሰላት አለች እንዳትቀር። ስንብት አይደለም ይሄ መውጣት። ረመዳንም እንደዚሁ ነው። መልካም ነገር ላይ ቆይተናል።
እንግዲህ በመሽቀዳደሙ መስክ ውስጥ የቀደሙም አሉ፣ መሀል ላይ ያሉም አሉ፣ ከኋላ የሚከተሉም አሉ። ምድቡ አላህ ዘንድ ነው ያለው። የውመል ቂያማ ነው የሚታየው። አላሁ አክበር። ይሄ በእንዲህ እንዳለ ከዚህ በኋላ ሳ ማዛ ባዕድ ምንድን ነው ያለው? አለቀ ወይ? አዎ፣ አንዳንዶቹ አለቀ የመሰላቸው አሉ። እዛ ዒድ አደባባይ ላይ የከርሞ ሰው ይበለን ብለው ሶላቱንም ጾሙንም ቁርአኑንም ተሰነባብተው የሚሄዱ አሉ። ይሄ ቀቡል ያለማግኘት ምልክት ነው። ለዓለኩም ተተቁን ነው አለው እኮ አላህ። ተቅዋ እንዲኖርህ ነው እኮ ጾም የተባልከው። ከዒዱ ቀን ጀምሮ ሰላት የሚያሳልፍ ከሆነ የት አለ ተቅዋ? ጀማዓ የማይገኝ ከሆነ የት አለ ረባንያ? ተበላሸ ማለት አይደለም። ከዚህ በኋላ ያለው ያማረ ከሆነ ነው ረመዳኑ በእኛ ላይ አሰር ጥሎ ሄዷል ብለን ማመን የምንችለው ማለት ነው። ሰሓቢው መጥቶ ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቃቸው። እንደው ከእርስዎ እንጂ ከሌላም አላገኛት ልዩ ምክር ምከሩኝ አላቸው። ነው ነቢያችን ሰለላሁ ዐለይሂ ወሰለም ዓደተን ንግግራቸው አጭር ናት፣ ሁለት ቃል ሶስት ቃል ግን ፍሬ ናት። ተዘርዝራ ማታበቃ ቁም ነገር ያዘለች። ምን አሉት? ቁል አመንቱ ቢላህ ሱመ እስተቂም አሉት። በአላህ አምኛለሁ ብለህ ጽና፣ በዛው ላይ። ትልቁ ፈተና እዚህ ላይ ነው፣ ጽና ላይ ነው። ወለም ዘለም ሸርተት ወደ ግራ ወደ ቀኝ አይደለም። ይሄ ሰለፎች ምን ይላሉ? እስቲቃማ ማለት ግራ ቀኝ የማይሄድ እንደ ቀበሮ zigzag የማይሰራ ነው አሉ። ولا يروغ روغان الثعالب። ቀበሮ ቀጥ ብላ አትሄድም በባህሪዋ፣ ውትርፍ ውትርፍ እንደዚህ ናት። አይደለም መንገድ አለ፣ መንገድ ገብተሃል። መንገዱ ደግሞ ጫፉ አንተ ጋ ነው እንጂ መጨረሻው ጀነት ነው። ከቀጠልክበት የሚያደርስህ እዛ ነው። ቀጥ ብለህ መሄድ ሊደክምህ ይችላል፣ በመሃል ማረፍም ትችላለህ። መንገዱን ግን አትለቅም። ስታርፍ on the way ሆነህ ነው የምትሄደው፣ መስመሩ ላይ ሆነህ ነው የምትሄደው። ስለዚህ አላህ ስብሓነሁ ወተዓላ ከኛ የሚፈልገው ይህን እስቲቃማ ነው ከዚህ በኋላ። ለዚህ ነው ጀነትንም ለማን እንዳዘጋጀ ሲናገር إن الذين قالوا ربنا الله ثم استقاموا፣ ጌታችን አላህ ነው ካሉ በኋላ እዚያው ላይ የጸኑ تتنزل عليهم الملائكة፣ ቀብር ሲገቡ የመጀመሪያ የጭርታ ቀን ቀብር ናት ወቁ። ማንም ለገሌ ሊደውል የለ፣ ገሌ ላናገር የለ፣ ዘመዴ ልጄ ጓደኛ የለም። አንተ الوحيد። የዛን ጊዜ መላኢካ ከተፍ ይላል። ምን ሊል ይመጣል? لا تخافوا ولا تحزنوا وأبشروا፣ አቡ አትፍሩ፣ አትዘኑ፣ አይዟችሁ የወደፊቱ እኮ ብሩህ ነው ሊሏቸው ነው የሚመጡት። بسبب الاستقامة لا تخافوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا። በዱንያ ህይወትም እኛ ነበር የእናንተ ወዳጆች፣ አታዩንም እንጂ አብረናችሁ ነበር፣ ስናግዛችሁ ነበር፣ ከቀኝ ከግራችሁ ሆነን ከፊት ከኋላ ሆነን له معقبات من بين يديه ومن خلفه يحفظونه من أمر الله እንደሚለው ማለት ነው። ድሮም ወዳጃችሁ ነበርን አታውቁንም እንጂ ዛሬም አብሽሩ እኛ ነን ከእናንተ ጋር ምንቀጥለው እናጫወታችኋለን፣ ጭርታ ይሰማህ ይባላል። لماذا ለምን? لأنه مستقيم ቀጥተኛ ስለሆነ ማለት ነው። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون። በሌላ አንቀጽ ጌታችን አላህ ነው ካሉ በኋላ እዛው የጸኑ ፍርሃትና ስጋት የለባቸውም። አለቀ። የፍርሃቱ ዘመን የስጋቱ የጉስቁልናው ዱንያው ላይ አለቀላቸው። ቀጣዩ ፍርሃት የለም። ኡላኢከ አስሓቡል ጀና ይላል። ይሄ ጽናት ያስፈልጋል። መልካም ነገር ላይ ቆይተናል። ረመዳን ላይ የጠነከረ ሰላተል ጀማዓ አዛኑም አሰጋገዱም የረመዳኑና ያሁኑ ተመሳሳይ ነው። የሁለ ቀን ስራ ነው። ሙእሚኖችን የአላህ አርሽ ጥላ ስር የሚቀመጡትን ሲቆጥሩ ነብዩ ሰለላሁ ዐለይሂ ወሰለም ሰባት ቆጥረው አንደኛው ቀልቡ መስጂድ ላይ የተንጠለጠለ ነው አሉ። ይሄ በጣም የሚገርም ረቂቅ አገላለጽ ነው። ቀልቡን ሰቅሎ እንደወጣ ሰው ነው ማለት ነው። ቀልቡን ትቶ የት ይሄዳል? ይመጣል። عجيب ነው እኮ። قلبه معلق بالمساجد ما إن يخرج من المسجد حتى يشتاق للعودة إليه። ከመስጂድ ወጥቶ መልሶ መምጣትን ነው የሚጓጓው። አንድ ዒባዳ ሲያበቃ ሌላ አይነት ዒባዳ ይመጣል እንጂ ዒባዳ አይቋረጥም። ተራዊሕ ሲያልቅ ቅያመ ለይል አለ። ተሐጁድም የዘላለም ስራ ነው እኮ። ማን ነው የረመዳን ብቻ ነው ያለው? እንዲያውም ነቢዩ ስ ሰለም እድሜ ልካቸውን ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا አላቸው። ሰሓቦችም አብረው ቆሙ። كانوا قليلا من الليل ما يهجعون وبالأسحار هم يستغفرون አለ። ከሌሊት እንደውም የሚተኙት ትንሽ ነበር። አብዛኛውን ቆመው ነው የሚያሳልፉት። ምን እያደረጉ? يتلون آيات الله آناء الليل፣ የአላህን ቁርአን እየቀሩ። إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ጎኖቻቸው ከምኝታቸው ይርቃሉ። ረመዳን ብቻ አይደለም። አብዱላህ ብን ረዋሓ እንዲህ ይላሉ ሰሓብዩ፣ وفينا رسول الله يتلو كتابه إذا انشق معروف من الفجر ساطع يبيت يجافي جنبه عن فراشه إذا استثقلت بالمشركين المضاجع أرانا الهدى بعد العمى فقلوبنا به موقنات أن ما قال واقع። መቻ በቃ ገና እኮ ነው። የሚያበቃው እስትንፋሳችን ሲቋረጥ ነው። ሩሕ ከጀሰድ ሲለይ ነው። ደግሞ ከአላህ ተብቃቃን እንዴ? هل يستغني الإنسان عن ربه؟ يا أيها الناس أنتم الفقراء إلى الله والله هو الغني الحميد። በየጊዜው ልመና ያስፈልገናል። ለማኝ ነን እኮ፣ ድሆች ነን እኮ፣ ደካሞች ነን። نحتاج إلى عطف الله ورحمته وحنانه وبره። የእሱ ችሮታ፣ የእሱ እዝነት፣ የእሱ እንክብካቤ፣ የእሱ ድጋፍ፣ የእሱ ስጦታ ያስፈልገናል በየጊዜው። በቃኝ የሚበቃኝን አንስቻለሁ የሚባል ነገር የለም። አንቢያ ሁሉ ታዲያ መከራ ያየው ለምንድን ነው? ይሄ እኮ ሆኖ ነው። يمين الله ملأى لا تغيضها نفقة፣ የአላህ እጅ ሙሉ ናት፣ ሰጥታ አይጎድልባትም አሉ ነቢዩ صلى الله عليه وسلم كما في صحيح مسلم። እንግዲህ እንዳላስረዝምባችሁ خير الكلام ما قل ودل ነው። ዋናው ነገር ዒባዳው አሁንም ጊዜው ነው። የአላህ ረሕመትም እንደተከፈተ ነው። አንተ ፊትህን ስታዞር ነው ከላይ ላይ የሚዞረው። ሸተት ካልክ ምርጫህ ነው። كلما أقبلت على الله ازدادت آلاء الله وعطاياه ومنحه፣ ስጦታው ይጨምራል፣ ይጎርፋል። እንደውም ትንሽ ስትሞክር እኮ ነው من أتاني يمشي أتيته هرولة እኮ ነው ያለው። እያዘገመ የመጣ እየፈጠንኩ እቀበለዋለሁ። ومن تقرب إلي ذراعا تقربت منه باعا وما زال عبدي يتقرب إلي بالنوافل حتى أحبه فإذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها فبي يسمع وبي يبصر። ይህ ሁሉ አላ አለና እንዱ ለሓጃችን ነው አላህን መገዛት ያለብን። አላህ ስለሚፈልግ አይደለም። አላህ ምንም የሚጎል የለም። አንተ ተገዛ አልተገዛ የእሱ ጌትነት አይነካ። አንተ ግን አንተ ሙሕታጅ ኢላ ረቢል ዓለሚን፣ ወደ አላህ ሙሕታጆች ነው። ዛሬም ትላንትና በረመዳንም በሸዋልም of course አንዳንድ ወቅት ላይ ጨመር ማድረግ ተፈላጊ ነው። ሸሪዓውም እንዲህ በዚሁ ነው የመጣው። መሉል ስልቹ ስለሆነ የአደም ልጅ ሁሌ ግትር ቢል ይሰለቸዋል። እንደ መላኢካ፣ መላኢካማ ሁሌ እኮ ነው يسبحون الليل والنهار لا يفترون። እነሱ እኮ አይሰለቹ፣ አይደክማቸው፣ እንቅልፍ አይይዛቸው፣ አይርባቸው፣ ሸህወት የለ፣ እነሱ ተጋትረዋል። እኛ ግን አንዳንድ ወቅት ላይ ነሸጥ፣ ሌላ ጊዜ ቀዝቀዝ ስለምንል እንደ ባህሪያችን ነው ያዘዘን። ግን መሰናበት አይደለም፣ ዒባዳን ሁሌ ነውና እስቲቃማ ይኑረን፣ እንበርታ ለማለት ፈልጌ ነው። አላህ ሰባቱን ይስጠን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم تقبل صيامنا وقيامنا.
اللهم انصر الإسلام والمسلمين، اللهم انصر المستضعفين من إخواننا في فلسطين، اللهم انصر أهل غزة يا أرحم الراحمين، اللهم كن لهم عونا ونصيرا. اللهم يا قوي يا متين كن لهم عونا ونصيرا، اللهم كن لهم عونا ونصيرا، اللهم كن لهم عونا ونصيرا. اللهم إنا نسألك الهدى والتقى والعفاف والغنى، اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.